አስጠንቃቂ ታሪክ፣ ተበዳይ የቤት ሰራተኛ በሼኽ መሐመድ ሐሰን። በዳይ በደሏንና ውጤቱን ለሼኽ መሐመድ ሐሰን እንዲህ ነገረቻቸው። ቤታችን ውስጥ ከገጠር ያመጣናት ትንሽዬ ሰራተኛ ነበረችን። ልጆቼንና እኛን በልጅ አቅሟ ትካድመን ነበር። አላህ ይቅር ይበለኝና የበደሎችን አይነት ሁሉ እናሳርፍባት ነበር። ከጥሪ ከዘገየች ባለቤቴ በኤሌክትሪክ ሽቦ ይደበድባታል። ስራዋ ላይ ከዘገየች እንደበድባት ነበር። በጊዜ እንድትተኛም አንፈቅድላትም። በጠዋት ተነስታ ቁርሳችንን ትሰራለች፣ ቤት ታጸዳለች፣ ልጆቹን ትምህርት ቤት ታደርሳለች። ከእኛና ከልጆቹ የተራረፈ ምግብ እንጂ ንጹህ ምግብ አንሰጣትም ነበር። የበደለኞችን ሁሉ አይነታ እንድንፈጽምባት ነበር። የበደሎችን ሁሉ አይነታ እንፈጽምባት ነበር። ከድብደባና ከለቅሶ ብዛት ሁለት አይኖቿን ስታጣ ከቤት አባረርናት። ከገጠር ካስመጣናት ከኛ ውጪ የምታውቀው ስላልነበረ ሕይወትን ጎዳና ላይ መሰረተች። የመጀመሪያ ልጄ ከዩኒቨርሲቲ ተመርቆ ከወጣ በኋላ ትዳር መስርቶ የሚያምር ወንድ ልጅ ወለደ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ልጁ ግን አይነ ስውር ሆኖ ነበር የተወለደው። ያልሄድንበት ሐኪም ቤት የለም። የልጁን አይን መመለስ ግን አልተቻለም። ደስታችን ተሰለበ። በእጅጉ አዘንን። ከአንድ ዓመት በኋላ የልጄ ባለቤት ድጋሚ አረገዘች። በድጋሚ አረገዘች። ሌላ ሴት ልጅም ወለደች። ዶክተሮች ልጅቷ ጤነኛ እንደሆነች አረጋገጡልን። ትንሽ በወንዱ ልጅ የደረሰብንን ሐዘን በዚችኛዋ ቆንጆ ልጅ የተካስን መሰለን። ልጅቷ 7 ወር ሲሞላት ወደ አንድ አቅጣጫ ብቻ ስትመለከት ተጠራጠርን። ወደ ሐኪም ቤት ወሰድናት። ኢና ሊላሂ ወኢና ኢለይሂ ራጂዑን። አይነ ስውር እንደሆነች ተነገረን። ባልተቤቴ ራሱን ስቶ ወደቀ። የአእምሮ ጭንቀት ያዘው። ወደ አእምሮ ሕክምና ወሰድነው። አባቷ ወይም ልጄም በጭንቀት ተያዘ። ባለቤቱም ከሱ ባልተናነሰ ሁኔታ ለአእምሮ ጭንቀት ተዳረገች። ምንም ሊያገግሙ አልቻሉም። ቤታችን ሐዘን በሐዘን ሆነ። ቀንና ማታ ለቅሶ በለቅሶ። የዛን ቀን ከቤቴ ቁጭ ብዬ ሳለሁኝ የበፊቷ ሰራተኛ የሰራንባትን ግፍ አስታወስኩኝ። አልጀዛኡ ቢጂንሲል አመል ወይም ክፍያ በሰራኸው ስራ ተመሳሳይ ነው የሚለውን ሐዲስ ታወሰኝ። ጎዳና ለጎዳና ይችን ሰራተኛዬን አፈላልጋት ጀመር። ራቅ ካለ ስፍራ አገኘኋት። ይቅርታ ጠይቂያት ወደ ቤቴ አመጣኋት። ይቅርታ ጠይቂያት ወደ ቤቴ እየመራኋት ወሰድኳት። ይቅርታ አደረገችልኝ። አሁን እሷንና ወላጆቻቸው በአእምሮ ጭንቀት የተያዙትን ሁለት የልጄን ልጆች፣ ሶስት አይነ ስውሮችን የመካደሙ ኃላፊነት በእኔ ላይ ወድቆ እየካደምኳቸው ነው። አልጀዛኡ ሚን ጂንሲል አመል። በደለኞች አላህን ፍሩ የዛሬው መልእክቴ ነው። አልጀዛኡ ሚን ጂንሲል አመል። በደለኞች አላህን ፍሩ የዛሬ መልእክቴ ነው። ይህ ትምህርት እርስዎ ዘንድ እንዲቀር አይፍቀዱ። Share፣ like በማድረግ ለሌሎች ያስተላልፉ።